የምፈልገው ጥያቄ ብዙዎቻችን ወደ ኦርቶዶክሳዊ ማዕቀፍ የሚለው እሳቤ ውስጥ ለመምጣት ዓለም በራሷ የሚሰነዘርብን ፈተናዎች አሉ፣ የራሳችን ደግሞ ውስጥ ላይ ፈተናዎች አሉ። ነገር ግን እንደ አጠቃላይ ኦርቶዶክሳዊ ማዕቀፍ ምንድን ነው ብለን መምህራችን ቅድም እንደነገረን ከሆነ ክርስቶስ መምሰል ነው። ያህን እንዳንሆን ደግሞ ብዙ ምክንያቶች አሉ። ከዚያም አንዱ ደግሞ የግል ሁላችንም ስንፍና ነው እና ስንፍና በቤተ ክርስቲያን አስተምሮ ብዙዎቻችንን የሚያጠቃን እኔንም ጨምሮ ስለሆነ ነው። ምንድን ነው የሚለውን መምህራችን ቢመልሱልኝ ነው። አመሰግናለሁ።
ምናልባት ሰዓት ገፋ ብሎ ቢቀርብም ጥሩ ስለሆነ I think ጥሩ አቀራረብ ነው የቀረበው። ግን እኔ እንደ ሀሳብ ምናልባት ኦርቶዶክሳዊ ማዕቀፈ እሳቤ ከዓለማዊ angle ደግሞ ሰፋ ተደርጎ ቢታይበት ጥሩ ነው ብዬ ማስበው። ምክንያቱም አብዛኛውን ጊዜ እንደ አንድ ኦርቶዶክሳዊ ከህይወታችን ውስጥ አብዛኛውን almost 90% የሚሆነው በዓለማዊ ቦታ ነው የምናሳልፈው። ስለዚህ እሱን ከኦርቶዶክሳዊ angle ቢታይና ኦርቶዶክሳዊ ሆነን የኦርቶዶክሳዊ ወጣቶችስ ዓለማዊ ነገሮችን social media ውም ሆነ ማንኛውም የምናገኛቸውን የምንሰራበት የስራ ቦታ ምንም ሆነ እሱን ከኦርቶዶክሳዊ ማዕቀፈ እሳቤ ታይቶ መቅረብ ቢችል፣ ምክንያቱም ከዚህ በፊት የነበሩትን ክርስቲያኖች ለምሳሌ አሁን ሁለት እንኳ ከአፍሪካና ከኢሮፖች ብንወስድ፣ ለምሳሌ አፍሪካ ሰሜን አፍሪካን ብንወስድ አሁን የተተካው አረብ ነጭ የሆነበት ምክንያት በምን እንደሆነ እናውቃለን። የመጀመሪያዎቹ ክርስቲያን እንዴት እንደጠፉ 1275 ዓመተ ምህረት ጀምረን ብናየው ማለት ነው። እና ሁለተኛ ደግሞ Scandinavian city የሚባሉት እነ ኖርዌይ፣ ስዊድን እና አይስላንድ ጨምሮ እነሱ city ዎች አራቱ እንዴት ወደ አሁን ያሉበትን ከክርስትና እየወጡ ወደ paganism የሄዱበት መንገድ ከረሃብ ተነስቶ ያኔ ዓለማዊ የኦርቶዶክሳዊ ወይም የክርስትና ማዕቀፍ እሳቤ ባለመኖሩ ምክንያት እንዴት ከክርስትና ወጥተው አሁን የያዙትን ደረጃ እንደያዙ የምናውቀው ነገር ነው። ስለዚህ አሁን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ኦርቶዶክሳዊ ከዓለማዊ ማዕቀፈ እሳቤውን ከዓለማዊ angle የሚያይበት በሰፊው ቢታይ ወይም ሌላ መርሃ ግብር ሊሆን ይችላል ቢታይበት ባይ ነኝ። ይኸኛው ግን አቀራረብ በጣም ጥሩ ነው። ለቀጣይ እንደ recommendation ነው። ጥያቄውም ከዛ angle አንዴ ሀሳብ ቢቀርብበት እንዴት ባጭሩ ብዬ አስባለሁ። እግዚአብሔር ይስጥልኝ።
ይስጥልኝ። ለመምህራችን ቃለ ሕይወት ያሰማልን። በኦርቶዶክሳዊ ማዕቀፈ ሀሳቤ ኦርቶዶክሳዊ ቤተክርስቲያናችን ምክንያታዊነትን ትቀበል ነው ወይስ በከፊል ነው የምትቀበለው ወይስ ሙሉ ለሙሉ አትቀበልም? ምናልባት እዚህ ላይ ማብራሪያ ቢሰጥ።
ጥያቄ ምንድነው? ያው አንደኛው የኦርቶዶክሳዊ ማዕቀፈ እሳቤ የምንይዝባቸው ወይንም የምናገኝባቸው መንገዶች ከተባሉት ውስጥ አንደኛው ሚስጥራት ናቸው እና ሚስጥራት ቤተክርስቲያን ናቸው። እና ሚስጥራት ስንል ያው ብዙዎቻችን ኦርቶዶክስ ውስጥ ያለን አንደኛ ሚስጥረ ጥምቀት ነው ፈጽመነዋል ብዙዎቻችን። እና በተለይ የተረሱ ብለን እዚህ አሁን እኛ ኦርቶዶክሳውያን ላይ ተረስተዋል ወይም ተዘንግተዋል፣ ይህንን እሳቤ እንዳንይዝ አድርገውናል ብለህ የምታስባቸው ሚስጥራት አሉ ወይ? እሱስ እንዴት ሆነ የሚለውን ነገር እስቲ እዚህ ላይ እንትን አስተያየት ብትሰጠን አመሰግናለሁ።
እግዚአብሔር ይስጥልኝ። እኔ የምለው ከትውፊት ጋር በተያያዘ ነው። ትውፊት እንደውም ብዙ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቅዱስ ተብሎ ነው የሚጠራው። ቅዱስ ትውፊት ብለው የሚጨምሩበታል። ምክንያቱም ትውፊት ለሁሉም ነገር በጣም መሰረት ነው። ከመጀመሪያውም አንስቶ ሲመጣ ከአባቶቻችን አንስቶ መነሻነቱ ስለሆነ አይተውም ትውፊት። ግን ደግሞ አሁን ከዚህ ጋር ተያይዞ ደግሞ ልማድ የሚባል ነገር አለ። አሁን ትውፊትና ልማድ ዝም ብሎ በአባባል የሚሆን ነገር ስላለ ትንሽ ከዛ ጋር ከአማኙ ጋር ከትውፊትና ከልማድ ጋር በተያያዘ ትንሽ ስርዓቱን እንትን የሚልበት ነገር አለ። ከእሷ ጋር ተያይዞ ትንሽ ሰፋ ያለች ማብራሪያ ቢሰጥ እላለሁ።
እግዚአብሔር ይስጥልኝ፣ አመሰግናለሁ። በእርግጥ ኮሚቴም ሆኖ መጠየቅ ሊከብድ ይችል ይሆናል፣ ግን እንደ አዘጋጅም እዚህ ጉዳይ ላይ ከገለጻው በጣም ድንቅ ነው። ግን ደግሞ እንደምናውቀው ሁላችንም በነፍስ ብቻ የምንኖር አይደለም፣ ስጋ የለበስን ነን። ከዛ አንጻር መንፈሳዊ እንሁን ስንል ደግሞ በደሴት ውስጥ የምንከለል መነኮሳት አይደለንም፣ በዓለም ውስጥ ነው የምንኖረው። ስለዚህ ብዙ የማዕቀፈ እሳቤ መዛነፎች የሚመጡት እዚህ ውስጥ አብረን በምንኖረው ነው። እንዲሁም እኔ ብዙ ስህተት የሚገጥመን የሚመስለኝ ነገር መለኮቱ ላይ አለ። እሱን ለመጠየቅ ዝግጁ አይደለንም፣ ፈቃደኞች አይደለንም። ፈቃድ እንኳን ቢኖረን ያን ለመጠየቅ ልምምድ የለንም።
እና መዛነፎቹ የሚመጡት ሌሎች ተግባራት ላይ ነው። ለምሳሌ ቅድም እንደታየው አሁን አንዱን የኔ ወንድም ወይ እህት ኢንተርኔት ይጠቅማል አይጠቅምም ብዬ ብጠይቀው እኔ እንደሚመስለኝ ነው የሚለው። እንደዛ ማለቱ ስህተት ነው ወይ? ይሄ የትህትና እንዲሁም መገለጫ አይደለም ወይ? ብያኔ ላለመስጠት ነው የሚመስለኝ። ተደጋግሞ ስለሚነሳም ስለማየው ነው። እና ነገር መለኮታዊው ላይ አይናገርም እንደዛ ብሎ፣ አይ እኔ ጉዳይ አላውቅም መምህራን ጠይቁ ነው የሚለው፣ ተገቢም ነው ብዬ አምናለሁ። የሆኑ ጉዳዮችን የሚጠየቁ አካላት መኖር አለበት። ከዛ ውጭ ባለው ጉዳይ ላይ ግን የሚያለያየን እሱ ነው። ስለዚህ የነገር መለኮታዊ ባልሆኑ ጉዳዮች ላይ ብልጫ መውሰድ የሚቻለው እንዴት ነው? ቅድም የተነሳው የነገር መለኮታዊውን የምንጠይቀው የምንመራመረው አይደለም፣ የምንቀበለው ነው። ግን ከነገር መለኮታዊ ውጭ ያሉትን ማሰብ፣ መሞገት፣ ማንሰላሰል ኦርቶዶክሳውያን ላይ አለ ወይ? ብልጫ የሚበዛው በምዕራባውያኑ ነው በምስራቃውያኑ ነው? የትምህርት ፖሊሲዎቻችን፣ የስራ ፈጠራዎቻችን ብልጫ የሚወሰደው በማንኛው ረገድ ነው? እሱ ብልጫ የሚያመጣው ማዕቀፈ እሳቤው ስለሆነ፣ ስለዚህ አንድ ክርስቲያን በዓለም እንደሚኖር መንፈሳዊ ሰው ከነገረ መለኮታዊ ውጭ ያሉትን ነገሮች እንዴት ነው መበየን ብቻ ሳይሆን ብልጫ ሁሉ ወስዶ ለሌሎቹ የእሱን ማዕቀፈ እሳቤ ለሌሎቹ መሸጥ ካልቻለ ሁሌ እየተቀበለ እነዛ ላይ ሲጎተት የሚኖር ይመስለኛል። እና እነዚህን እንዴት ማስታረቅ ይቻላል የሚል ነው።
በድጋሚ እንደምን አላችሁ። የጥሩ ጥያቄዎች ናቸው የተነሱት። እንደተባለው ርዕሱም ትንሽ ሰፊ ስለሆነ አሁን ይሄ በትምህርት ቤት በኮርስ ደረጃ እንድንማር ነው የሚጠበቅ። ስለዚህ በደንብ ቅድም መምህራችን እንዳሉት ሰፋ ያለ ጊዜ ተወስዶ በደንብ ዘርዘር ተደርጎ እያንዳንዱ ርዕስ እንዲህ ባለ አንዳንድ መርሃ ግብር በደንብ ቢታይ እንደው በጥልቀት አሁን ከተነሳውም ጥያቄ አንጻር ያየሁት ፍላጎት ደስ የሚል በጥልቀት እያንዳንዱ ነገር ቢታይበት ቢሆን ጥሩ ነበር። በተወሰነ መንገድ የተዘጋጀውም እንደዛ ነበር እውነቱን ለመናገር ግን ያው ጊዜውም አልፈቀደም፣ ያውም ከተፈቀደውም ጊዜ በላይ ተጠቅመንም ጭምር ማለት ነው። ስለዚህ እንዲህ ቢታይ ጥሩ ነው። እናንተም ጋር ፍላጎቱ ስላለ ወደፊት እንደ እግዚአብሔር ፈቃድ እንዲህ ማድረግ ቢቻል ጥሩ ነው። የመጀመሪያው ሌሎች ነገሮች እንዳሉ ሆነው የተነሱት እንዳሉ ሆነው ስንፍና ለዚህ ማዕቀፈ ሀሳቤ ይህንን ገንዘብ እንዳናደርግ ትልቅ አስተዋጽኦ እያደረገ ያለው ሌላው ስንፍና ነውና ይህን እንዴት ድል ማድረግ ይቻላል ይመስለኛል። እና ያው እንደምታውቁት በቤተክርስቲያናችን ስንፍና ኃጢአት ነው። አሁን አንድ ሰው ለምሳሌ በደንብ ከሚታወቀው ኃጢአት ተብሎ ከሚጠራው ዝሙት ለምሳሌ እንዴት ድል ላድርግ ቢባል ግልጽ ነው። ቤተክርስቲያን ትምህርት ምን ማድረግ እንዳለበት ይታወቃል። ወደ መተው መድረስ መቻል አለበት። ኃጢአትን አንድ ሰው መጀመሪያ ደረጃ ወደ መጥላት ደረጃ መድረስ አለበት። አሁን ኃጢአትን ለመናዘዝ ሲመጣ መጀመሪያ ወደ ኃጢአትን ወደ መጥላት ደረጃ መምጣት አሁን መጽሐፍም ላይ የተቀደሰውን ለውሾች አትስጡ የሚለውን ሊቃውንቱ ሲተረጉሙ እንደው ለውሻ የተባለና የተቀደሰ የተባለው ምንድን ነው የሚለውን ተርጉሞ በብዙ መንገድ ይተረጎማል። ግን አንዱ መንገድ የተቀደሰ የተባለው ስጋውና ደሙ ነው፣ ቅዱስ የተሰኘው። ከዛ ደግሞ ለውሾች አትስጡ ሲል ውሻ ማለት እንግዲህ የእግዚአብሔር ፍጥረት ነው፣ እርኩስ የሆነ ፍጥረት የለም እንደምታውቁት። ታዲያ ለውሻ አትስጡ ማለቱ የተቀደሰ ነገር ለውሻ የሚሰጥ አግባብ አይደለም ወይ ሲል ከጠባዩ አንጻር ነው። ምንድን ነው ያ ጠባይ የተባለ እንደሆነ ውሻ ሰውነቱ ሳይስማማው አውጥቶ የተፋውን ነገር ምን ያደርገዋል? መልሶ ይበለዋል። ወደ ትፋታችሁ ምን አትበሉ ማለት ነው። ስለዚህ ወደ ትፋቱ ለሚመለስ ሰው ስጋና ደሙን የቅዱሱን ነገር ምን አትበሉት ነው፣ አትስጡት ነው። ያ ማለት አንድ ጊዜ ጠልቶት የተወውን ኃጢአት ብሎ የተወውን ነገር መጥቶ ለንስሐ አባቱ የተናዘዘውን አውጥቶ ከውስጡ የተፋውን ነገር መልሶ የሚያደርገው ሰው ለውሻ መልሶ እንደበላው ተደርጎ ይታያል። እና ለዛ ነው አትስጡት ማለት ነው። ያ ማለት ደግሞ ያው መቼስ በቀጥታ literally ተወስዶ ደግሞ እንደው አትስጡት ማለትም አይደለም። በተቻለ አቅም ምን ማድረግ አለበት? ወደ ኃጢአቱ ላለመመለስ መጋደል አለበት። ያንን ካላደረገ እንግዲህ የሆነ ችግር ወደ ራሱ መመልከት መቻል አለ። በምክረ ካህን የመኖር ምክንያቱ ራሱ ቅድም ያነሳ ነው ይሄ ነው። ስለዚህ መጀመሪያ መጥላት ያስፈልጋል። ከዛ ደግሞ መጥቶ መናዘዝ ያስፈልጋል። ከዛ ንስሐ አባት ጋር ያለውን ነገር በግልጽ በማስረዳት በምን መንገድ እየፈተነን ነው አሁን በምን ደረጃ ለምሳሌ የሚለው ማወቅ ያስፈልጋል። ያንን በግልጽ ከንስሐ አባት ጋር በመነጋገር ምን አይነት መፍትሄ እንደሚሰጡ እያንዳንዱ ኦርቶዶክሳዊ ቅድም አሁን በግርድፉ ቶሎ አንስተነው አልፈናል። በምክረ ካህን መኖር ከእያንዳንዱ ኦርቶዶክሳዊ የሚጠበቅ ነው። ከንስሐ አባት ጋር እንደው ለመናዘዝ ስንሄድ ብቻ አይደለም ግንኙነታችን መሆን ያለበት። በጣም የጠበቀ ግንኙነት ያስፈልጋል። በእያንዳንዱ ጉዳይ በተቻለ አቅም ልናማከራቸው ይገባል። እንደው ስለዛ ጉዳይ እውቀቱ ዝግጅቱ የላቸውም ብለን አይደለም።
አግኝተ እግዚአብሔር ናቸው ካህናት። ስለዚህ ለእነሱ ሀሳቡን መናገር ራሱ የምናገኘው የእግዚአብሔር ሀሳብ ነው ከእነሱ። በጉዳዩ ላይ ያልተማሩ ያልተዘጋጁ ናቸው ብለን እንትን ማድረግ አያስፈልግም። ምክር መጠየቅ፣ በምክረ ካህን መኖር ያስፈልጋል ለአንድ ኦርቶዶክሳዊ። ስለዚህ ምንድን ነው የሚመክሩ ከጠባይህ አንጻር ንስሐ አባቶቻችን እኮ በደንብ የሚያውቁ ንስሐ አባቶቻችን ናቸው አለ። ከጠባያችን አንጻር ከምናሳየው ነገር ስለሚያውቁ ምን ብናደርግ ያንን ነገር ልናሸንፈው እንደምንችል የሚያውቁልን ንስሐ አባቶቻችን ናቸው። እንዲህ ይህን ያክል ጹም ሊሆን ይችላል፣ ይህን ያህል ስገድ፣ ይህን አንብብ፣ እንዲህ አድርግ፣ ወይ ደግሞ የሆነ የሚያዙልን ሌላ ነገር ይኖራል። አሁን በጠቅላላው የሚናገረው ግን ጌታችን በማርቆስ ወንጌል ምዕራፍ 7 ቁጥር 22 ላይ ከሚዘረዝራቸው ኃጢአቶች ውስጥ አንዱ ስንፍና ነው። ስለዚህ ኃጢአት የሆነ ነገር መተው ነው ከእያንዳንዱ ክርስቲያን የሚጠበቀው። ያንን ለማድረግ ምን ላድርግ የሚለውን ግን መመካከር መነጋገር ያለበት ከማን ጋር ነው? ከንስሐ አባቱ ጋር ነው። በዛ ጉዳይ ችግር ያለበት ሰው ከሆነ ስንፍናን ለመተው በቃ ጥፋትን ገንዘብ ማድረግ ነው፣ ጥንካሬን ገንዘብ ማድረግ መተው ነው ስንፍና። ግን ያ ከሆነ ያስቸገረው ምን ላድርግ ለሚለው ማማከር ያለበት ንስሐ አባቱ ነው። በምክረ ካህን መኖር፣ በእያንዳንዱ ጉዳይ ላይ ንስሐ አባቶቻችንን ምክር መቀበል፣ እንደነሱ ትእዛዝ ነገሮችን ማድረግና ያንን ድል ማድረግ ይጠበቃል ከክርስቲያንና ይሄ የተሻለ መንገድ ይመስለኛል እውነቱን ለመናገር። ሌሎች የተዘረዘሩ ነገሮች እንዲህ እንዲህ ማድረግ ይቻላል የሚሉት ነገሮች እንዳሉ ነው። እሱን አታጡትም። ያው ስንፍናን ለማስቀረት በደንብ ዓላማ ያለው ሰው ሆኖ ቆራጥነትን ገንዘብ አድርጎ እንደ ክርስቲያን ዓላማ ብለን ለምሳሌ አሁን እንደው አዲስ ዓመት ሲመጣ ወይ ደግሞ ወቅት ጠብቆ ሊሆን ይችላል ያስቀመጥነውን ያን ዓላማ እንዲህ እንዲህ ማድረግ አለብኝ ያልነውን ነገር ዘርዝረን ይዘን በቆራጥነት እየታገልን እየተነሳን ከስንፍናችን እየተነሳን ቀስ በቀስ ከስር በስር ማለት ነው። በአንድ ጊዜ በአንድ ጀንበር የሚመጣ ለውጥ የለም። ቀስ እያልን እያንዳንዱን ነገር እየተገበርን ድል እያደረግን በመሄድ ውስጥ መጨረሻ ላይ ልናስወግደው የምንችልበት መንገድ አለ። እሱ እንዳለ ሆኖ ይሄ ከየትም ልናገኘው የምንችለው ምክር ስለሆነ ማለት ነው። እሱ እንዳለ ሆኖ እኛን የሚያውቁ ንስሐ አባቶቻችን ደግሞ የተሻለ ምክር ስለሚኖራቸው ነው። ይሄ ጥሩ ሀሳብ ነው። ሁለተኛ ላይ የተነሳው ዓለማዊ ማዕቀፍ እሳቤ በደንብ መቅረብ አለበት። ይሄ በደንብ መታየት አለበት። እውነት ለመናገር በደንብም እንደው የተዘጋጀም ነገር ነበረ እውነቱን ለመናገር ግን ጊዜውም አልፈቀደም ለማንሳት እንጂ በጣም መነሳት ያለበት፣ ምክንያቱም ችግሩን ማወቅ ለመፍትሄው 50% መቅረብ ይባላል። አሁን በዋነኝነት እንድናነሳ ራሱ ፈልጌ የነበረው ዛሬ እሱ ነው። በብዛት ይዞን ያለው በተለይ ቅድም ያነሳነው ከማጣቀሻዎች ውስጥ ያነሳነው መጽሐፍ ይሄ Orthodoxy and the Kingdom of Satan የሚለው፣ ኦርቶዶክሳዊነትና የሰይጣን መንግስት የሚለው መጽሐፍ በደንብ አንብቡት። በደንብ ይሄ ጉዳይ እየቀረበበት ነው። ከዛ በዘለለ ደግሞ በትረ ሃይማኖትን ማንበብ በጣም መሰረታዊ ነው። ጥሩ አድርጎ የሳይንስና ሃይማኖት እንደገና ፍልስፍናና ሃይማኖት መካከል ያለውን ግንኙነት ያለውን ነገር በደንብ እያብራራ እኛ መያዝ ያለብንን አቋም የሚያስረዱ ሁለቱ እነዚህ መጽሐፍቶች ማየት፣ ሌሎች እንዳሉ ሆነው እንደው ዛሬ የተጠቀምነውን እንኳን ብናነሳ ማለት ነው። እና እዚህ ጉዳይ ላይ በደንብ እስማማለሁ። እንግዲህ ኮሚቴዎቻችንም ስለሰሙ የሆነ ነገር ይደረጋል ብለን እናስባለን። የሌሎችም ተሞክሮ አብሮ በዚህ ቢቀርብ በተለይ በቃ መማር ያለብን ነገር ከዚህ ነው። የሚገርማችሁ አሁን እንደምታውቁት ኦርቶዶክስ በሚለው መጠሪያ እንደው በስሙ እንኳን Eastern Orthodox እና Oriental Orthodox ተብለን የምንጠራ አለ። እንደምታውቁት አሁን የግሪክ ኦርቶዶክስ፣ የራሽያ ኦርቶዶክስ፣ የሮሜኒያ ኦርቶዶክስ ይባሉ አሉ። የቢዛንታይን ኦርቶዶክስ የምንላቸው ምስራቅ ኦርቶዶክስ ይባላሉ። በእንግሊዝኛው Eastern Orthodox ይሏቸዋል። እኛም ምስራቃውያን፣ ኦርቶዶክስ በሙሉ ምስራቃዊ ነው። ግን እነሱና እኛ መካከል መሰረታዊ የሆነ የአስተምህሮ ልዩነት ስላለ ሁለታችንም በአንድ ስም አንጠራም። ስለዚህ እነሱን Eastern ይሏቸውና እኛንም ያንኑ ምስራቅ የሚል ትርጉም ባለው ግን በላቲኑ ቋንቋ Oriental ይሉናል። Orient ማለት በላቲን ቋንቋ ምስራቅ ማለት ነው። Eastern ማለት ያው ምስራቅ ነው። አሁን በዚህ እንኳን ብንወስደው የሁለታችንን እንኳን ታሪክ ይዘን ብናይና አሁን ጥንካሬን ይዘው የተገኙትና ደግሞ ወደ መጥፋት የደረሱት ምንድን ነው እዚህ ላይ ያደረሳቸው የሚለውን የሁለቱንም አይተን የጠንካሮቹንም ጥንካሬያቸውን ሊጠፉ የደረሱትንም ወይም ደግሞ የጠፉትንም የነዛን ምክንያቱ ምንድን ነው የሚለውን አጥንተን ተመልክተን አሁን እኛ እንደው በጣም በጥንካሬውም ላይ አይደለም ያለነው፣ ሙሉ በሙሉም ደግሞ አልጠፋንም፣ ግን መካከል ላይ እየወላወልን ያለን ስለሆን ከሁለቱም ትምህርት ወስደን አቋቋማችንን ማድረግ እንድንችል እንዲህ ያለው ጥናት በጣም መሰረታዊ ነው። ከሌሎች ጥንካሬያቸውንም ድክመታቸውንም መውሰድ፣ የግብፅ ቤተክርስቲያን ምን አይነት ሁኔታ ላይ ነው ያለችው? ምን ጠንካራ ጎን አለ? ምን አይነት challenge አለባቸው? የሶሪያ ቤተክርስቲያን፣ የአርመን ቤተክርስቲያን፣ የህንድ ማላንካራ ቤተክርስቲያን ምን አይነት ሁኔታ ላይ ነው ያለችው? አሁን የቱርክ ቤተክርስቲያን የቢዛንታይን ቢሆኑ አሁን በቱርክ ቢዛንታይን የኮንስታንቲኖፕል ያሉበት ሁኔታ ታውቁታላችሁ። እስልምና እንዴት ባለ መንገድ እንደዋጣ ሰሜን አፍሪካን ወንድማችን ሲያነሳ ነበር።
የኦርቶዶክስ መናገሻ ነበር የነበረው በክርስትና በተለይ በአብዛኛው በካቶሊክ jurisdiction ውስጥ ቢሆኑ ማለት ነው። እና ለምንድን ነው አሁን የድሮ ማንነታቸውን ጠብቀው መቆየት ያልቻሉት የሚለው ዘርፈ ብዙ ነው። ማዕቀፈ እሳቤው እንዳለ ሆኖ ፖለቲካዊ፣ ኢኮኖሚያዊ የሆኑ ብዙ ዘርፍ ምክንያቶች አሉት። ግን ያ በደንብ ተዘርዝሮ አሁን እኛ ምን እናድርግ፣ ያን አይነት ችግር በገጠመን ጊዜ ምን እናድርግ የሚለውን ነገር ማወቅ እንድንችል፣ መወሰን እንድንችል ያንን ማጥናት መሰረታዊ ነው። ስለዚህ እነዚህ ሁለቱን ሀሳቦች በደንብ በጥንካሬ ማየት ያስፈልጋል። ጥሩ ሀሳብ ነው፣ ወስደነዋል። እናመሰግናለን ወንድማችን። ምክንያታዊነትን የእኛ ቤተክርስቲያን አትቀበልም ወይ? በደንብ ነው የምትቀበለው። አሁን በፍልስፍናና በክርስትና መካከል ያለውን ልዩነት ማስቀመጥ ያስፈልጋል። ፍልስፍና የሚጀምረው ከ wondering ነው አይደል? ከመጠየቅ ነው፣ ከማድነቅ ነው የሚጀምረው። እንዴ እንዲህ ነው እንዴ ብሎ ምንድን ነው ብሎ ከመጠየቅ ከጥያቄው ይነሳና አመክንዮን እየደረደረ በ logic መስመር premises እያስቀመጠ በ premises ኦቹ ወደ conclusion እየመጣ ከዛ እንዲህ ከሆነ እንዲህ ነው፣ እንዲህ ከሆነ okay እንዲህ ነው ብሎ ድምዳሜ ላይ ይደርሳል። ስለዚህ ይጠይቅና በአመክንዮ ወደ ምን ይደርሳል? ወደ እውነት ይደርሳል። You see፣ ይሄ የፍልስፍና መንገድ ነው። የክርስትና መንገድ ተመራምሮ እውነት ላይ በመድረስ መጀመሪያ እውነትን በእምነት በመቀበል ያን የተቀበልነውን ግን አሁን ሚስጥረ ሥላሴን ስናብራራ፣ ሚስጥረ ሥጋዌን ስናብራራ እኮ ምክንያታዊነትን እንጠቀማለን፣ አመክንዮን፣ logic ኡን እንጠቀማለን፣ ፍልስፍናውን እንጠቀመዋለን። ግን አንድ ጊዜ አምነን የተቀበልነውን እናብራራበታለን እንጂ ወደ እምነት አንደርስበትም፣ ሊደረስበትም አይችልም። አሁን እኮ ሐዋርያት ያደረጉት ምንድን ነው? ለምሳሌ አንድ አመክንዮ አንድ ጊዜ የተቀበለውን ቅዱስ ጳውሎስ ያመነውን እምነት ለዕብራውያን እንዴት ነው ያብራራው? የዕብራውያንን መልእክት ብቻ ወስደህ አድርገው። ለምሳሌ አይሁዳውያን እንደምታውቁት፣ እንደው አንድ ምሳሌ እንድናንሳ ብዙ ነገር ማንሳት ይቻላል። አይሁዳውያን እንደምታውቁት አባት በአብርሃም፣ ነቢይ በሙሴ፣ ንጉሥ በዳዊት ይመካሉ አይደል? እንደነሱ ያለ ማንም የለም። በእነሱ እንዲመካባቸው አይፈልጉም። ስለዚህ የዕብራውያን መልእክት ጸሐፊ እንደኛ ቤተክርስቲያን አስተምሮ ቅዱስ ጳውሎስ የክርስቶስን ብልጫ የሚያሳየው ከማን እንደሚበልጥ እያሳየ ነው። ከነዚህ ከሶስቱ ሰዎች። አየው፣ አሁን ይህ ምንድን ነው? Logic አይደለም? አመክንዮ አይደለም? You see፣ አብርሃም፣ አባት አብርሃም አበ ብዙኃን አባት ነው፣ የዕብራውያን አባት ነው። እንደሱ ያለ አባት የለም። በጣም የሚመኩበት ነው። ግን ምን አደረጋቸው? መልከ ጼዴቅ፣ ካህኑ መልከ ጼዴቅ አባት አብርሃምን ባርኮታል። መልከ ጼዴቅ ማነው? አብርሃም ኮሎዶጎሞርን ድል ካደረገ በኋላ አስራት አምጥቶ ለመልከ ጼዴቅ አውጥቶ ተባርኳል ከአብርሃም። ባራኪና ተባራኪ ካለ ከባራኪውና ከተባራኪው ማን ይበልጣል? ባራኪው ይበልጣል። ስለዚህ መልከ ጼዴቅ ከማን ይበልጣል? ከአብርሃም ይበልጣል። መልከ ጼዴቅ ደግሞ የክርስቶስ ምሳሌ ነው። ጭራሽ ምሳሌና ከአማናዊውና ከምሳሌው ማን ይበልጣል? አማናዊው ይበልጣል። መልከ ጼዴቅ ለክርስቶስ ምሳሌ ነው። ስለዚህ ክርስቶስ ከመልከ ጼዴቅ በጣም ይበልጣል። መልከ ጼዴቅ ከአብርሃም ከበለጠ፣ ክርስቶስ ከመልከ ጼዴቅ ከበለጠ፣ ክርስቶስ እንዴት አብልጦ ከአብርሃም ይበልጥ ይላቸዋል። አየሁ፣ አመክንዮ ነው። ከሙሴም እንደዚሁ፣ ከዳዊትም እንደዚሁ። ቅዱስ ጴጥሮስ እኮ ስለ ዳዊት ነው እያነሳ አይደለ? ጌታ ጌታዬን ከቀኝ እስከማስቀምጥ በቀኝ እስከማስቀምጥ ድረስ እያለው ብሎ የሚያነሳው ምንድን ነው? አመክንዮ ነው። ግን ምን ያደረግነውን ነው? አንድ ጊዜ አምነን የተቀበልነውን እናብራራበታለን እንጂ በአመክንዮ ወደ እውነት አይደረስ። እግዚአብሔርን ተመራምረን ከደረስንበት እኛ ከእግዚአብሔር እንደው ሎቱ ስብሐት እንትኑን አገላለጹን እንትኑን ለማስረዳት ከእግዚአብሔር እኛ እንበልጣለን ማለት ነው። አሁን በነገረ መለኮት ትምህርት ምን ይባላል መሰላችሁ? የምዕራባውያኑ የነገረ መለኮት መንገድ theology ን define ሲያደርግ፣ ሲበይን፣ ነገረ መለኮት የምንለውን ሲበይን the study of God ይላል። ከዚህ ይሰውራል ያላቸው እግዚአብሔር ማጥናት ይለዋል። እኛ subject ነን፣ እግዚአብሔር object ነው። ምን እናደርገዋለን? እና ህይወትን እናጠናለን አይደል? በባዮሎጂ። እዛ ባዮሎጂ ምን ብለን define እናደርጋለን? Biology the study of life ነው። ህይወትን እኛ ነን። ማነው አጥኚው? እኛ ነን። ህይወት ደግሞ ተጠኚ ነው። ስለዚህ በእኛ የመረዳት ማዕቀፍ ውስጥ ነው ማለት ነው ህይወት። እኛ አጥኚ፣ እንትኑ ተጠኚ ነው life ነው። አሁን በቴዎሎጂም እግዚአብሔር የምናጠናበት ነው ካል እኛ አጥኚ ነን፣ እግዚአብሔር ምን ሊሆን ነው? ሎቱ ስብሐት ተጠኚ ሊሆን ነው። አየው። ስለዚህ ከእኛ የመረዳት አቅም በታች ነው ማለት ነው። በእኛ ቤተክርስቲያን አስተምሮ እግዚአብሔር አይደለም ተጠኚ አጥኚም አይደለም፣ subject ም object ም አይደለም። በእኛ እግዚአብሔር ተጠኚ ነው ካል እኛ እንበልጣ እኛ እናውቀዋለን ማለት ነው፣ እንደርስበታለን ማለት ነው። እግዚአብሔር አጥኚ ነው ካል የማያውቀው ነገር ኖሮ እየቆየ ያውቃል ማለት ነው። እግዚአብሔር ሁሉን አዋቂ ነው፣ ሁሉን አዋቂ ነው። ስለዚህ በቅዳሴ ኤጲፋኒዎስ ላይ እንደሚለው አለ፣ ሁሉን ሳይደረግ እንደተደረገ አድርጎ ሳይሆንም እንደሆነ አድርጎ ያውቀዋል ይላል። እግዚአብሔር ይሄንን ጉባኤ እኛ እዚህ ቁጭ ብለን ዛሬ ባህር ዳር ላይ እንደምናየው አዳምና ሔዋን ሳይፈጠሩ በፊት ያውቀዋል አያውቀዋል? አጥንቶ አይደለም የሚደርሰው። አንድ ነገር ሳይሆን በፊት ያውቀዋል። ለዛ እኮ ነው በእኛ ቤተክርስቲያን አሁን ለሞተ ሰው የምንጸልየው ለምንድን ነው? ለሞተ ሰው የምንጸልየውን ጸሎት እግዚአብሔር ጸሎቱን የሚሰማው ሰውየው ከሞተ በኋላ አይደለም። ለዚህ ነው ዋጋ የሚያደርግ። አሁን አንዳንዱ ሰው ይላል በአመክንዮ የሚል ሰው አየው፣ ምዕራባዊ እሳቤ ያለው ሰው ጴንጤው ምን ይላል? ከሞተ በኋላ አንዴ ገነት አንዴ ሲኦል ገብቶ ብትጸልይለት አውጥቶ ምን ይጠቅመዋል ይላል። እንደ ቤተክርስቲያናችን አስተምሮ እግዚአብሔር ለዛ ሰው የምናስቆርብለት፣ የምንዘክረው፣ በዛ ሰው ስም ነዳያን የምናበላውን፣ የምንጸልይለትን ጸሎት የሚሰማው ያ ሰው በሕይወት እያለ ሳይፈጠርም በፊት ነው የሚሰማው የሚለው። ለምን? እግዚአብሔር በጊዜ ማዕቀፍ ስለሆነ ከጊዜ ማዕቀፍ ውጭ ስለሆነ። ስለዚህ ለማስረዳት አየው አመክንዮ እንጠቀማለን። ምን ያደረግነውን ነው ግን አንድ ጊዜ ያመንነውን የተቀበልነው ነው። ስለዚህ እግዚአብሔር ቤተክርስቲያን ምክንያት አዎ ምክንያታዊ ናት። ቤተክርስቲያን ሳይንስና ቤተክርስቲያን የማይጋጩ፣ ፍልስፍናና ቤተክርስቲያን የማይጋጩ። እያንዳንዱ ነገር ምን ሲያደርግ ነው? ሲለጠጥና መስመር ሲስት ነው እኮ ነገሩ። አሁን በእኛ ቤተክርስቲያን እኮ ስጋውና ደሙ ህብስቱና ወይኑ ተለውጦ ስጋ መለኮት ደመ መለኮት ይሆናል አይሆንም? ይሆናል፣ ይሆናል። እንዴት ይሆናል? ማን ያውቀዋል? አሁን ይህ ምክንያታዊነትን ማጣት ነው አይደለም። የሰው አእምሮ ይሄንን ሊረዳው አይችልም። እንዴት አድርገህ ብዙ እኮ የማንረዳቸው ነገሮች አሉ አይደል? አሉ ብዙ ነገሮች። ልክ በዛ አይነት ማለት ሰው አይደለም። ለምሳሌ እኮ እንዴት እንደምናስብ አሁን ግዑዝ ከሆነ ነገር ግዑዝ ያልሆነ ነገር መውጣት ይችላል። ሀሳብ እንዴት ነው ያሰብከውን ሀሳብ ምክንያት የምትለውን ራሱ ያሰብከው እንዴት ነው የምናስበው? በምናችን ነው? በአንጎል ነው አይደል? ነው አይደል? አንጎል ወይም brain የምንለው mind ወይም አእምሮ የምንለው ሀሳቡን ነው። አካላዊ physical የሆነው የሚዳሰሰው ነገር አንጎል ወይም brain የምንለው ነው። Brain ከምንለው ከአንጎል አካላዊ ከሆነው ቁስ ከሆነው ነገር ቁስ ያልሆነ ሀሳብ እንዴት ነው የሚፈልቀው? ሀሳብ እኮ ቁስ አይደለም አይደል? የምታስበው ነገር ቁስ አይደለም። በዛ እንዴት እግዚአብሔር ማብራራት እንዴት እንደዛ መረዳት ይቻላል? ይሄን እንኳን ብዙ ማንገነዘበው ማንረዳው ማናውቀው ነገር አለ። እንዴትም አድርገን ይሄ ስለዚህ ያንን አለማወቃችንን ምክንያት አልባነት አይደለም ብለን የምንገልጸው ወይም ደግሞ እንደዛ ተብሎ አይወሰድም። የማንረዳቸው ነገሮች አሉ። ስለዚህ አናውቀውም ነው። ስለዚህ የሚታወቅ አለ፣ የማይታወቅ አለ። ግን ደግሞ የሚታወቀውን ያመንነውን የተቀበልነውን ነገር ደግሞ በምክንያታዊነት እናስረዳለን። ከምስጢራት በተለይ ማዕቀፈ እሳቤ እንዳንረዳ ያደረገው በጣም ጥሩ ጥያቄ ነው። By the way አሁን ቅድም እንዳለው እየተቻኮልን ስላለፍነው ነው እንጂ ምስጢራት እንደምታውቁት አንድን ሰው ከክርስቶስ የማዳን ስራ ቅድም ብለናል። በእግዚአብሔር አብ ልብነት የታሰበውን በእግዚአብሔር ወልድነት የተፈጸመውን ነገር የምንሳተፈው በመንፈስ ቅዱስ ነው ብለናል አይደል? የመዳናችን ነገር በማን ልብነት ታሰበ? በአብ ልብነት። ማን ተገበረው? ወልድ መጥቶ ሞቶ ተገበረው አይደል? አሁን ከሱ ከሞቱ የምንዋሃደው ከህይወቱ የምንዋሃደው ደግሞ ምስጢራቱም ህይወት እንዲኖራቸው የሚያደርገው ደግሞ ማን ነው? መንፈስ ቅዱስ ነው። ተግባብተናል አይደል? ስለዚህ አሁን ከክርስቶስ ጋር ሞቱን በሚመስል ሞት የምንዋሃደው በጥምቀት ነው። ውሃውን ማየገቦ የሚያደርግልን ማን ነው? መንፈስ ቅዱስ ነው። ስለዚህ ልጆች እንሆናለን። እነዚህ mysteries of initiation ይባላሉ። ሶስቱ ሳይነጣጠሉ የሚፈጸሙ ናቸው። ስንጠመቅ ስንመጣ ክርስቲያኖች ሆነን ጥምቀት፣ ሜሮንና ቁርባን በአንድ ቀን የምንወስዳቸው ናቸው። እነዚህ ናቸው ሙሉ ክርስቲያን የሚያደርጉ። ከዛ በኋላ የሚመጣው ሚስጥር ምንድን ነው? ሚስጥራተ ቤተክርስቲያን ሲቆጠሩ እንዴት ነው? የመጀመሪያው ሚስጥረ ቤተክርስቲያን ምንድን ነው? ሚስጥረ ጥምቀት። ሰባቱ ሚስጥራተ ቤተክርስቲያን ታውቃላችሁ አይደል? የመጀመሪያው ምንድን ነው? ሚስጥረ ጥምቀት። ሁለተኛው ሚስጥረ ሜሮን አይደለም እንዴ? መጀመሪያ በውሃ እንጠመቃለን፣ ሞትን ድል እናደርጋለን። መሞት ነው አይደለም ጥምቀት? ሞቶ ከክርስቶስ ጋር ምን ማድረግ ነው? ሞትን ድል ማድረግ ነው። ውሃ ውስጥ ስንገባ ምን እያደረግን ነው? እየሞትን ነው። ውሃው የመቃብር ምሳሌ ነው። ስንት ጊዜ እንነከራለን? ለምንድነው ሶስቴ የምንነከረው? ጌታችን በመቃብር ስንት ቀን የቆየው? 3 ቀን፣ ሶስት ማለት 3 ሌሊት። ከዛ ከውሃ ውስጥ እንወጣለን። ከዛ ክርስትና ምን አልን እንላለን። ክርስትና ምን ብላችኋል? ከምንድን ነው የተነሳ ነው? ከሞት። ክርስትና ተነስተናል። ክርስትና መነሳት ማለት ከክርስቶስ ጋር አብሮ ሞቶ አብሮ ምን ማለት ነው? መነሳት ማለት ነው። ከዛ ደግሞ ጸጋ መንፈስ ቅዱስ እንዲያድርብን ደግሞ ምን እናደርጋለን? ሜሮን እንቀባለን። አሁን እያንዳንዱ ሚስጥር ይሄን ነው ይሄን ነው የሚያስገኘው እያለ አንለያይም። ቅድም እንዳልነው እንደ ኦርቶዶክስ ቤተክርስቲያን አስተምሮ ግን የተገለጠው የተነገረው ደግሞ ይሄንን አምነን ይዘን ደግሞ ሙሉ የሆነውን መረዳት ደግሞ በህይወት የምናገኘው ነው። ከዛ ደግሞ ቁርባኑን እንቀባለን። እንዲህ ባለ መንገድ ከኖርን በኋላ ሶስተኛው ሚስጥር ምንድን ነው ብለናል? ቁርባን አይደል? ጥምቀት፣ ሜሮን፣ ከዛስ ቁርባን። አራተኛው ምንድን ነው? አራተኛው ሚስጥር ምንድን ነው? ሚስጥረ ንስሐ። አምስተኛውስ ሚስጥረ ምን? ክህነት። እግዚአብሔር ይስጥልኝ። ለምን ከንስሐ አልቀደመም ሚስጥረ ክህነት?
ካህኑ ራሱ መጀመሪያ ይላሉ አንድ ሰው ሶስቱን ሚስጥራት ፈጽሞ ምን ይሆናል? ክርስቲያን ይሆናል፣ ሙሉ ክርስቲያን ይሆናል። ከዛ በኋላ ነፍስ ካወቀ በኋላ ጥምቀት ስለማይደገም፣ ሜሮኑ ስለማይደገም፣ ያንን በየጊዜው ስለማይከውን አንዴ ይከውነውና ካደገ በኋላ ለሚሰራው ኃጢአት ንስሐ እየገባ እየቆረበ ይሄዳል። ንስሐ ዳግም ጥምቀት ትባላለች። ጥምቀት ስለማትደገም ሁልጊዜ ኃጢአታችንን እያጠብን የምንሄደው በንስሐ ነው። ስለዚህ ካህን የሚሆነው ሚስጥረ ንስሐ ክህነት አምስተኛ ላይ የመጣው ካህን የሚሆነው ሰው ራሱ መጀመሪያ ሶስቱ ሚስጥራት የተፈጸሙለት ክርስቲያን መሆን አለበት። ካደገ በኋላ ደግሞ በሚስጥረ ንስሐ የሚኖር መሆን መቻል አለበት መጀመሪያ። ከዛ በኋላ ነው ምን የሚሆነው? ካህን የሚሆነው። ከዛ የትኞቹ ሚስጥራት የሚፈጽም ይሆናል? እነሱን የሚፈጽማቸው ይሆናል ራሱ። አያችሁ፣ የሚያጠምቀን ይሆናል፣ ሜሮን የሚቀባን ይሆናል፣ የሚያቆርበን ይሆናል። አያችሁ። ስለዚህ ሶስቱ በልጅነታችን ገንዘብ ያደረግናቸው ምስጢራት ናቸው። አሁን እያንዳንዱ ክርስቲያን ወደ እግዚአብሔር እንዲመለስ የሚፈለገው በምንድን ነው? በንስሐ። አሁን ከምስጢራት እያበላለጥን ምናምን አይደለም፣ ያ አይደለም። ግን ሰው ነፍስ ካወቀ በኋላ በኃጢአት ሕይወት ሲመላለስ ኃጢአትን እየተወ ከእግዚአብሔር ጋር ህብረት የሚያደርገው በምን በኩል ነው? በንስሐ። ለዚህ እኮ ነው የጌታችን መንገድ ጠራጊ የተባለ ጸያሄ ፍኖት ቃለ ዓዋዲ መጥምቀ መለኮት ቅዱስ ዮሐንስ ስብከቱ ምንድን ነበረች? ንስሐ ግቡ፣ መንግሥተ ሰማያት ቀርባለችና ምን በሉ። ማቴዎስ 4:17ን አንብቡት። ዮሐንስ ሲታሰር ጌታ ወጥቶ ያስተማረው ትምህርት ምንድን ነው የሚለው? መንግሥተ ሰማያት ቀርባለችና ንስሐ ግቡ። ቅዱስ ጴጥሮስ በበዓለ ጰራቅሊጦስ 3000 ምዕመናንን ካስተማረ በኋላ ምንድን ነው ያላቸው? ኃጢአታችሁ እንዲሰረይላችሁ ንስሐ እየገባችሁ በኢየሱስ ክርስቶስ ተጠመቁ። ቅዱስ ጳውሎስ የሰበከው ምንድን ነው? ንስሐ። ዛሬም ቤተክርስቲያን የምትሰብከው እሱ ነው። ዲያቆኑ ወንጌሉን ከፍ አድርጎ የቅዱስ እስጢፋኖስ ምሳሌ የሆነው ዲያቆኑ በቅዳሴ ጊዜ ወንጌሉን ከፍ አድርጎ ከማስነበቡ በፊት ምን ይላል? መንግሥተ ሰማያት ቀርባለችና ንስሐ ግቡ ይላል። ዛሬም ስብከታችን ነው። ሰውን እግዚአብሔር ወደ ራሱ ይመልስ ዘንድ ነው መጥቶ የሞተው። አያችሁ፣ ሰው የሚመለሰው ደግሞ በምንድን ነው? በንስሐ። የዕለት ተዕለት ሕይወታችን የንስሐ ሕይወት መሆን አለበት። ስለዚህ በዋነኝነት አሁን ብዙዎቻችን በኃጢአት ሕይወት መኖር ማለት እኮ መሞት ማለት ነው። በእኛ ቤተክርስቲያን ሞት የሚባለው ምንድን ነው? ሞት ምንድን ነው? በእኛ ቤተክርስቲያን ከእግዚአብሔር መለየት። ከእግዚአብሔር የሚለየን ምንድን ነው? ስለዚህ ሞት ምንድን ነው? ኃጢአት ነው። እስመ ተግባራሰ ለኃጢአት ረባሃ ዚአሃ ሞት። የኃጢአት ተግባሯ ግብሯ ወይም ደሞዟ ምንድን ነው? ሞት ነው ነው የሚለው መጽሐፍ። ሞት ነው። ስለዚህ ኃጢአት ሞት ነው። ኃጢአት ሞት ከሆነ ንስሐ ምንድን ነው? ትንሣኤ ነው፣ ሕይወት ነው። ኃጢአት ስንሰራ እንሞታለን፣ ንስሐ ስንገባ እንነሳለን። እየሞትን እየተነሳ የምንኖርበት ሕይወት ነው። ወደ እግዚአብሔር የሚያቀርበን እሱ ነው። ከእግዚአብሔር የሚለየን ኃጢአት ነው። ወደ እግዚአብሔር የሚመልሰን ምንድን ነው? ንስሐ ነው። ሞት በእኛ ቤተክርስቲያን ከእግዚአብሔር መለየት። ስለዚህ በዚህ ዓለም ላይ ስንኖር ምውት ሆነን እንዳንኖር በእኛ ቤተክርስቲያን እኮ የስጋና የነፍስ መለያየት እኮ ሞት ሞት አይባልም። እሱ እረፍት ነው የሚባለው። ምንድን ነው የሚባለው? አሁን ክርስቲያን ሲሞት ምን አለ ነው የምንለው? አረፈ። ከዚህ ድካም ወደ ማን ሄደ? ወደ ክርስቶስ፣ ወደ ተሻለው ሊሄድ ከክርስቶስ ጋር ልኖር እናፍቃለሁ እንዳለ ቅዱስ ጳውሎስ ወደ ተሻለው ሕይወት ነው የምንሄደው። ቅዱስ ኢሬኔዎስ የተባለ የቤተክርስቲያናችን አባት የእያንዳንዱ የክርስቲያን ሕይወት በዕለት ተዕለት ሕይወቱ ለሞት መዘጋጀት ነው ይላል። በየቀኑ ለሞት ተዘጋጁ ይላል። ምክንያቱም ምንም አይል ስለሆነ ይቀራል እንዴ ሞት? ኃጢአት ግን ከማን ይለያል? ስለዚህ ሞት ምንድን ነው? ኃጢአት ነው። አሁን እኛ የምንፈራው ሞት ግን የትኛውን ሞት ነው? ኃጢአትን ነው ወይስ የስጋና የነፍስ መለያየትን ነው? ኃጢአትን እንፈራለን። ጥሩ ነው። እንደዛ ከሆነ ሰው የሚፈራው ሞት ይሄ ሞት የሚባለው ወደ መቃብር መውረድ ነው። በእኛ ቤተክርስቲያን አስተምሮ መሞት ማለት ኃጢአትን ሰርቶ ከእግዚአብሔር መለየት እንጂ የስጋና የነፍስ መለየት። የስጋና የነፍስ መለየት ቅድም እንዳልኳችሁ እረፍት ነው በአንደኛው ትርጉሙ። ሁለተኛው ትርጉሙ ምን እንደሆነ ታውቃላችሁ? መጸነስ ነው ሞት። ልክ እናታችን 9 ወር ከ5 ቀን ጸንሳ እንደምትወልደን ምድር ክርስቶስ ሲመጣ በዳግም ምጽአት ጊዜ ልትወልደን እየጸነሰች ነው። በዳግም ምጽአት ጊዜ እንወለዳለን ከምድር። የምድር ማህፀን ተከፍቶ እንገባለን። ተጸነስን እንጂ ሞተን አይደለም። በማይበሰብስ ስጋ ልንነሳ መጸነሳችን ነው። ስለዚህ ኃጢአት ከእግዚአብሔር የሚለይ ነው፣ ሞት ነው። ንስሐ ትንሣኤ ነው። ቀዳሚ ትንሣኤ ብሎ ዮሐንስ በራእዩ የሚናገረው ይሄ ነው። ስለዚህ ሌሎቹ እንዳሉ ሆነው በምክረ ካህን መኖር፣ በንስሐ ሕይወት መመላለስ፣ ከዛ ደግሞ ንስሐ እየገቡ እየቆረቡ መመላለስ በጣም መሰረታዊ ነው የሚሆነው እና ይሄ ከሁሉም ጎልቶ አሁን እዚህ በዚህ እድሜ ላይ ላለ ነው ለሁላችንም ሊነገር የሚችለው ይሄ ነው። በንስሐ ሕይወት መመላለስ የሚለው ጎልቶ እሱ መያዝ ይችላል። እውነቱን ለመናገር ሌሎቹ እንዳሉ ሆነው ማለት ነው። ትውፊትና ልማድ በጣም ጥሩ ጥያቄ ነው። ጊዜ ስላልነበረ እንጂ እንደውም አንድ የምናነሳ የነበረው ነገር እሱ ነው። የሚገርማችሁ ትውፊት፣ ቅዱስ ትውፊት እውነት ነው፣ ጥሩ ነው ያነሳው ሀሳብ። አሁን በዚህ በነገረ መለኮት ቋንቋም Holy tradition ተብሎ ይነሳል። ወይም capital T tradition እና small t tradition ይባላል። ትውፊት የሚለው tradition ነው። Tradition ስንል capital T አድርገን ከጻፍነው ቅዱሱ ትውፊት ማለታችን ነው። በ small t ከተጻፈ ደግሞ ልማድ፣ ወግ ምናምን የምንለው። አሁን መጽሐፍ ቅዱስ ሲተረጎም የሚገርማችሁ በጣም በሚያሳዝን ሁኔታ አማርኛ ሐዋርያት ያስተላለፉትን ትውፊት ወግ እየተባለ የተተረጎመታል። ከዛ ወግ ደግሞ ያለን አረዳድ ምንድን ነው? ወግ ነው። በቃ ዝም ብሎ ያን ያክል ቁም ነገር ያለው ነገር አይደለም። እንደዛ ተብሎ እንዲተረጎም እንደዛ ማለት አይደለም። የቤተክርስቲያን ሕይወቷ ነው። ትውፊት ማለት የቤተክርስቲያን መጽሐፍ ቅዱስ ራሱ ምንድን ነው? ትውፊት ነው። ቤተክርስቲያን ይብላችሁ የመጽሐፍ ቅዱስን ትክክለኝነት ያረጋገጠችበት፣ ትክክለኞቹ መጽሐፍ ትክክለኛ ካልሆኑት የለየችበት፣ አምልኮዋን ገንዘብ ያደረገችበት፣ እንደዚሁም ደግሞ ከትውልድ ትውልድ በቅብብሎሽ የምታስተላልፈው በትውፊት ነው። ትውፊት ስለሌላቸው ነው ሌሎቹ እንዲህ እንዲበታተኑ ምክንያት የሆነው። እኛ ትውፊት ስላለን ነው አንድነታችንን ያስጠበቅነው። ትውፊት የምንለው በቅብብሎሽ ገንዘብ የተደረገው ማለት ነው። ከጌታችን ልብ በሉ። አሁን ጌታችን ያስተማራቸው ትምህርቶች አራቱ ወንጌላት ላይ የተጻፈውን ትምህርት ታውቁታላችሁ። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ላይ የተጻፈው ስንት ዓመት ነው ጌታችን በዚህ ዓለም ላይ የተመላለሰው? በአገልግሎቱ ዘመን ከ30 ዘመኑ በኋላ ለ3 ዓመት ከ7 ወር፣ ለ3 ወር አይደለም፣ የ3 ዓመት ከ3 ወር። አሁን ልብ በሉ፣ በ3 ዓመት ውስጥ ጌታ ያስተማረው ትምህርት ያ ትምህርት ብቻ ነው? አሁን ቁጭ ብላችሁ ብታነቡት በወንጌል የተጻፈው በአንድ ቀን አያልቅም? ያልቃል። ትምህርቱ ጌታ ሲያስተምር ሲፈውስ ሲያደርግ የነበረው ነገር ዮሐንስ እኮ ነግሮናል። ዓለም መጽሐፍ ቢሆን ተጽፎ አያልቅም ምን ያለው። ስለዚህ ከተማሩት በዘለለ አሁን እንኳን እናንተ ገንዘብ ያደረጋችሁትን ማንነት እያንዳንዱን ቁጭ ብላችሁ ተምራችሁት ነው። Formal በሆነ መንገድ ቁጭ ብለን ማስታወሻ እየያዝን የተማርነው አለ፣ መጽሐፍ እያነበብን የተማርነው አለ። Subconsciously ደግሞ የተማርነው አይበዛም? ከምናየው፣ ከምንሰማው፣ notice ከምናደርገው ነገር የተማርነው አይበዛም? እሱ ማለት እኮ ነው ትውፊት። ሐዋርያት ከጌታ ጋር እንዴ እናንተ ከጌታ ጋር 3 ዓመት ሙሉ ሐዋርያት አብረውት ሆነው የተማሩት ነገር ምንድን ነው? በቃል የተነገረ የተጻፈውን ብቻ ነው? ከጌታ ጋር አብሮ አንድ ቀን መዋል ምን ይመስላል? በተግባር የተማሩት ነገር ምንድን ነው? በሕይወት የተማሩት ነገር ምንድን ነው? ከቅዱሳን አባቶቻችን ጋር አንድ ቀን ከቅዱስ ዮሐንስ አፈወርቅ ለምሳሌ ከአንዱ ቅዱስ ጋር አብሮ መዋል ማለት እኮ ወንጌል መማር ማለት ነው። ሕይወታቸውን እያየን ማለት ነው። ስለዚህ ከሐዋርያት ከሕይወታቸው ገንዘብ ያደረግነው ነገር ብዙ ነው። በቃል በቅብብሎሽ ያገኘነው ነገር ብዙ ነው። አስጠብቀን አሁን ያለንን አስተምሮ መቆየት የቻልነው በዛ ነው። ስለዚህ ትውፊት ስንል ወግ ልማድ ከምንለው ነገር ፈጽሞ የተለየ ነው። ልማድማ አንድ ሰው እኮ ልማድ ኃጢአት ሁላ እኮ ይዘዋል። ልማድ እኮ አንድ ሰው ዝም ብሎ ተነስቶ የለመደው ነገር እንደዛ አይደለም። ይሄ ቅዱስ የሆነ በጽሁፍ አይደለ በተግባር በሚታይ ነገር ያስተማራቸው ነገር ማለት ነው። ያልተጻፈ አሁን ወንጌል ራሱ እኮ ለምሳሌ አሁን ማቴዎስ ወንጌሉን ሲጽፍ እስክሪብቶና ማስታወሻ ይዞ አሁን እኛ ስናደርግ እንደነበረው ጌታ የሆነ ነገር ሲያስተምር ቆይ ቆይ አንዴ እያለ ነው የጻፈው። እየተከተለው ያደረገውን ነገር ነው የጻፈው። ሲያደርግ ያየውን ነገር ጌታ ካረገ በኋላ በእኛ ትውፊት እንደሚታወቀው ከ12 ዓመት በኋላ አንደኛው ከ10 ዓመት በኋላ አንደኛው ከ8 እንዲህ እያሉ የጻፉት እና ምን ይባላል በዚህ በትምህርት ቤት ቋንቋ ሐዋርያት ወንጌል the memory of the apostles ይባላል። የሐዋርያት ትዝታቸው ነው ይባላል። አይ ምን ያደረጉትን ነው የጻፉት? ያዩትን እሱ ካረገ በኋላ ያስታውሱትን ትዝ ትዝ ያላቸውን የጻፉት ነው። ሁሉ ነገር አልተጻፈም፣ ግን ደግሞ አስፈላጊ የሆነው ነገር በሙሉ ምን ብሏል? ተጽፏል፣ ተጽፏል። ስለዚህ በጽሁፍ መተላለፍ ያለበት በጽሁፍ ተላልፏል። በቃል መተላለፍ መጠበቅ ያለበት በቃል ተላልፏል። ይህ እኮ በእያንዳንዳችን ሕይወት ውስጥ ያለ ለምሳሌ ልንገራችሁ፣ አንድ ምሳሌ እናንሳ። የሐዋርያት ሥራ ምዕራፍ 22 ላይ ካልተሳሳትኩ ቅዱስ ጳውሎስ ከጌታ ዕርገት በኋላ የመጣ ሐዋርያ ነው። ታውቃላችሁ አይደለም? ቁጥሩ ከ12 ሐዋርያት አይደለም። ይህን የማያውቅ ሰው የለም። ጌታን በአካል አላገኘውም ማለት ነው በዚህ ምድር ላይ። በኋላ ላይ ጌታ ከጠራው በኋላ ለአገልግሎት ካሰማራው በኋላ በሐዋርያት ሥራ ምዕራፍ 20 ወይም ደግሞ 20 22 ላይ ቁጥሩን በእርግጠኝነት ሳስታውስ እነግራችኋለሁ። ምን ብሏቸዋል? ጌታ ስለ ጌታ ስለ ክርስቶስ እየተናገረ ማለት ነው። ልክ ከሐዋርያት ጋር አብሮ እንደተማረ ሆኖ እያወራ እርሱ ራሱ እንዲህ እንዳለ ብሎ ነው የሚናገረው። ቅዱስ ጳውሎስ ጌታ እንዲህ ብሏል እያለ ነው የሚያወራው። ከሚቀበል ይልቅ የሚሰጥ ይበልጣል ብሎ እሱ እንደተናገረ ይላል። ማን ነው እንዲህ ያለው? ቅዱስ ጳውሎስ። ማን አለ ብሎ? ክርስቶስ አለ ብሎ። ምን አለ ክርስቶስ? ከሚቀበል ይልቅ የሚሰጥ ይበልጣል።
አራቱ ወንጌላት ላይ ብትፈልጉ ጌታ እንደዛ ያለበት ቦታ የለም። አራቱ ወንጌላት ላይ ጌታ እንደዛ ያለበት ቦታ የለም። ከየት አምጥቶ ጻፈው? ሁሉ ነገር በምን የተላለፈ አይደለም፣ በጽሁፍ የተላለፈ አይደለም። ትውፊት ምንለው ይሄ ነው። በብዙ መንገድ ይጠበቃል። አሁን በሰፊው ትውፊት ራሱ በጣም በሰፊ ነገር መነገር ያለ እንደው ለማሳያ ማለት ነው። ስለዚህ ልማድ ከምንለው ከነዚህ ነገር የተለየ ነው። ግን መለየት ያለብን ነገር ትውፊት ስንል አንድ የሆነ መላው ዓለም ላይ ያሉ ኦርቶዶክሳውያን በተለይ Oriental የምንላቸው አሁን ስድስታችን የኢትዮጵያ፣ የኤርትራ፣ የግብፅ፣ የሶሪያ፣ የአርመንና የህንድ ማላንካራ ቤተክርስቲያን እነዛ ስድስታችን የምንቀበለው አንድ ትውፊት አለ። እሱ እንዳለ ሆኖ ደግሞ ሁሉም የየራሱ ምን ይኖረዋል? Local የሆነ ትውፊት ደግሞ ይኖረዋል። ለምሳሌ አሁን በእኛ ቤተክርስቲያን ሲገባ ጫማ አውልቆ መግባት የእኛ ትውፊት ነው። በግብፅ ቤተክርስቲያን እንደዛ አያደርጉም። ያ ማለት የሃይማኖት ልዩነት ነው ማለት ነው። እንዲህ ያለ ልዩነት ሊኖር ይችላል። ይሄ ሁሉም እንደየ አካባቢው ገንዘብ ሊያደርገው የሚችል አለባበስን በተመለከተ የተለያዩ ነገሮችን ልዩነት ሊኖር ይችላል። ይሄ ደግሞ small t tradition የምንለው ቅድም capital T tradition ያለው የሁላችንም አንድ የሚያደርገን ነው። Small tradition የምንለው ደግሞ ስለዚህ ልማድ ማለታችን ወይ ወግ ምናምን እየተባለ የተነገረዋል። ግን መጽሐፍ ቅዱስ ላይ እንኳን እንደዛ እየተባለ ተጽፎ ካገኛችሁት ትውፊት ማለት መሆኑን እወቁ። ባልሆነ መንገድ ተተርጉሞ ነው እንደዛ የተባለው። የመጨረሻው ጥያቄ ልክ ነው፣ ጥሩ ሀሳብ ነው። ሰብአ ዓለም እንደመሆናችን አንድ መለየት ያለብን ነገር በመጽሐፍ ቅዱስ በወንጌል የተሰጠው ትምህርት እንደው ለግለሰብ የተሰጠው ትምህርትና ለ group ለማህበር የተሰጠው ትምህርት መለየት ያስፈልጋል። የመጀመሪያው ነገር አብዛኛው የወንጌል ትምህርት ለ individual ለግለሰብ የተሰጠ ትምህርት መሆኑን ታውቃላችሁ፣ ይታወቃል። እሱን መጀመሪያ መለየት ያስፈልጋል። ከዛ ሲቀጥል ደግሞ ለሰብአ ዓለምና ዓለምን ንቆ መንኖ ለኖረ ሰው ደግሞ የሚነገርበትን አውድ መለየት ያስፈልጋል። ለምሳሌ ጌታችን ያለህን ሁሉ ሽጠህ ተከተለኝ የሚለው ትእዛዝ የተሰጠው በዓለም ለሚኖር ሰው ይሄ ሊሆን አሁን ትዳር ያለው ቤተሰብ ያለው በዚህ ዓለም የሚኖር ሰው እንደዛ ሊያደርግ አይችልም። ያ የተነገረው ለማን ነው የሚለው ነው። መጀመሪያም እኮ ሌላ እድል ሰጥቶታል። ያንን ሰው ምን በል ብሎታል? ሕግጋትን እየጠበክ ኑር ብሎታል። የትኞቹን አለው? ይሄን ይሄን ይሄን። ግን አሁንም ፍጹም መሆን ፈልጋለሁ። እንደዛ ከሆነ ያለህን ሁሉ ሽጠህ ምን በለኝ ተከተለኝ። አያችሁት? ይህንን መለየት ያስፈልጋል። ለማን የተነገረው የሚለውን ነገር ማወቅ ያስፈልጋል። ስለዚህ እንዲህ በማለት ውስጥ የእኛ ቤተክርስቲያን በጣም ልዩ የሚያደርጋት ነገር ይሆናል። ሁሉም ነገር አይበየንም አይደለም። ዓለማዊው ነገር መንፈሳዊ ነገር እንኳን እያንዳንዱ የተበየነ ነገር አይደለም፣ ሚስጥር ነው በእኛ ቤተክርስቲያን። እንደ እያንዳንዱ ሰው መረዳት ደግሞ ነገሮች አሁን ገድል ላይ የምናያቸው ነገሮች እኮ እንደዛ ቅዱስ እግዚአብሔር ለዛ ቅዱስ እንዳደረገለት ነገር የሚወሰን ነው። አይታችሁታል እንጂ ዶግማ አድርገን የምናነሳው ነገር አይደለም ገድል ላይ ያለው ነገር። ስለዚህ እንደ ሰውየው ሊለያይ ይችላል። የሚለያይ ነገር ብዙ ነገር ሊኖር ይችላል። ሁሉ ነገርም አይበየንም አይደለም ዓለማዊ መንፈሳዊ ነገር እንኳን ማለት ነው። ቅድምም በምሳሌ አንስተናል። ነገር ግን አሁን ለምሳሌ በካቶሊክ ቤተክርስቲያን ብትሄዱ ማመን ያለባቸው የሌለባቸው ነገር ሁሉ እስከ መበየን ይደርሳሉ። እንደው አንድ ያነበብኩት ነገር እንደው ምናልባት በደንብ ስላላጣራሁት እውነት ላይሆን ይችላል። ግን ሳይንስ ያገኘውን ነገር እንዲህ እንዲህ ተባለ ሲባል እንዲህ እንዲህ ብላችሁ እመኑ ብላ ሁሉ መግለጫ እስከ ማውጣት ትደርሳለች ይባላል። እንዲህ ያለ ነገር በእኛ አሁን ለምሳሌ ፕላኔቶች 9 ነበር እኛ አሁን ስንት ፕላኔት አለ? 11፣ 12፣ 12 ነው፣ 11 ነው፣ 10 I think 9 ነበር እኛ ስንማር። ብቻ ችግር የለውም 11 እና 9 በሚለው እንያዘው አያጣላም። አሁን ቤተክርስቲያን ተነስታ 9 ነው ያለው ብላችሁ እመኑ ብትል እንደማለት ምን ቤተክርስቲያን ከዚህ ጋር ምን ያገናኛል? ገብቷችኋል አይደል? ይሄ ምንም ከመዳናችን ጋር የሚያገናኘው ነገር የለም። ምንም እዚህ ላይ ያለን አቋምም ኦርቶዶክሳዊ መሆን አለመሆናችን የሚለይን ነገር የለውም። በእያንዳንዱ ጉዳይ እየገባች አትበይንም ቤተክርስቲያን። ሁሉም ነገር ለሰው የሚተው ነገር አለ። ግን የትኛውንም ነገር ግን ስንበይንም ስንቀበልም አሁን ወንድማችን ጥሩ ነገር ነው ያነሳው ቅድም። አንድ ኦርቶዶክሳዊ የሆነ ሰው የሆነ ዓለማዊ ጉዳይ ላይ እኔ እንደማስበው ነው ብሎ መናገሩ ወንጀል አይደለም። ግን እኔ እንደማስበው ብሎ የሚናገረው ነገር ግን ከምን ጋር መጋጨት የለበትም። ከቤተ ክርስቲያን አስተምሮ ጋር መነጽሩ መሆን ያለበት የቤተ ክርስቲያን አስተምሮ ነው። አሁን ለምሳሌ እንዴ ዓለም ከተፈጠረ እኮ አሁን በዚህ በ evolutionary biology እንደሚነገረው በጣም ከብዙ ሚሊዮን ዓመት በፊት የሆነ cosmic የሆነ event እንደዚህ ፍንዳታ Big Bang እንደዚህ የሚባል ነገር አለ። አንድ ሰው ተነስቶ ይሄንን አምናለሁ ቢል evolution ን አምናለሁ ቢል ምን ወደ መሆን ይመጣል? ከቤተክርስቲያን አስተምሮ ጋር ወይም ደግሞ እንዴት ነው የሚታየው የሚለውን ነገር ማሰብ፣ ከዘፍጥረት ጋር እንዴት ነው የምናስበው፣ ከቤተክርስቲያን የስነ ፍጥረት አስተምሮ ጋር ይህንን ማወቅ ያስፈልጋል ነው። እዚህ እያንዳንዱ ነገር ስንናገር እንደኔ ሀሳብ የምንለው ነገር ያ ሀሳብ ኦርቶዶክሳውያን እንደመሆናችን ክርስቲያን እንደመሆኔ ምንም ማንጸባረቅ አለበት? ክርስትናን ማንጸባረቅ መቻል አለበት። ማንነታችን ክርስትና፣ እያንዳንዱ ነገራችን ያንን መስበክ መቻል አለበት ነው። ነገረ መለኮታዊ ባልሆኑ ጉዳዮች ብልጫ መውሰድ እንዴት እንችላለን? ይሄ በደንብ ቁጭ ብለን ልንወያይ ልንመካከርበት የሚገባ ጉዳይ ነው። የኦርቶዶክሳዊ ብልጫው ይታወቃል። እኛ አንኖረውም እንጂ የኦርቶዶክሳዊ ብልጫው ይታወቃል። እንደው እንደ ትክክለኛ ምሳሌ አድርጋችሁ አትውሰዱት። ግን አንድ ጓደኛችን እንደው ዝም ብሎ በወሬ መካከል ምን አለ፣ ስለሚገርመኝ ነው የምናገረው እንጂ ያው ቁም ነገር አድርጋችሁ አትውሰዱት። ምን አለ፣ እንደ ለቤተክርስቲያን ብዙ ቅርብ የሆነ ሰው አለ። ብቻ አለ ብዙዎቻችን ዝም ብሎ የስም ክርስቲያኖች አለ፣ እንደዛ ያለ ሰው እኔ ያለ እስልምና ሃይማኖቱ ትክክል አይደለም፣ ሰዎቹ ግን ከምራቸው ነው አለ። በቃ ከምር እውነት መስሏቸው ነው። ጴንጤ ሃይማኖቱም ስህተት ነው፣ ሰዎቹም ውሸታሞች ናቸው አለ። ኦርቶዶክስ ሃይማኖቱ ትክክል ነው፣ ሰው ውሸታም ነው አለ። አስተውላችሁታል? ለምን እንዲህ ታዘበ? ለምን እኔ ማለት በቤተ ክርስቲያን ልክ አልተገኘንም ወይ እኛ ማለት ስንታይ ገብቷችኋል? ከኛ የሚታየው ነገር ቤተክርስቲያን የሚገልጽ ነገር አንድ ክርስቲያን ታይቶ ለምን በሱ ውስጥ ቤተክርስቲያን መታየት አልቻለችም ነው። አሁን እንደ ቀልድ ልንወስደው አይገባም። እንዴ ትክክል ላይሆን ይችላል ይሄ አስተሳሰብ የአንድ ሰው ሀሳብ ነው። ግን እንዲህ ያለ ነገር ካለ አሁን በሌሎችም ጉዳዮች ላይ ትምህርቱ ላይ ቤተክርስቲያን እምነቷ ላይ አስተምሮ ላይ ፍጹም ናት፣ እዚህ ላይ ችግር የለም። ሌሎች ጉዳዮች ላይ ግን ያለውን ነገር ደግሞ ስንመጣ ይህንን ብልጫ ማስጠበቅ የምንችለው እንዴት ነው የሚለው ነገር መወያየት ያስፈልጋል። ይሄ ዘርፉ ብዙ ነው። ፖለቲካ ይኖረዋል፣ ኢኮኖሚ ይኖረዋል፣ ማህበራዊ ነገር ይኖረዋል። ያንን እውነቱን ለመናገር እንደየአካባቢው እንደየማህበረሰቡ ግንዛቤና ሌሎችም ፋክተሮች ተጨምረውበት እንደው ሰፊ የሆነ ውይይት ሊደረግበት አሁን እየተደረጉ ያሉ የተወሰኑ ነገሮች አሉ። እንዲህ እንዲህ ቢደረግ የተሻለ ነው በሚል ወንድሞች ባቀረቡት ሀሳብ እየተሰራ ያለ ነገር አለ። ሌሎች ቦታዎች ይኖራል። በብዙ ቦታ እየተሰራ ያለ ነገር አለ፣ ያን ብልጫ ለማስጠበቅ። ነገር ግን አሁን ሰዓቱም ስለማይፈቅድልን ስለማይበቃ ሰፊ ርዕሰ ጉዳይም ስለሆነ እውነቱን ለመናገር እንደ ሀሳብ ተይዞ ራሱ ቅድም ከያዝነው አጀንዳ ጋር ሌላ አጀንዳ ሆኖ በዚህ ጉዳይ በደንብ ዝግጅት ያላቸው ሰዎች እንዲያቀርቡበት ቢደረጉ ጥሩ ነው ብዬ አስባለሁ። ስላረዘምኩ በጣም ይቅርታ። በጎደለው ሁሉ እግዚአብሔር መንፈስ ቅዱስ ይሙላው። በድጋሚ ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ይቆየን።